በጣም ብዙ ነጥቦች አሉ። ወላኪን እስቲ ለዛሬ አሳጥሬ አንዳንድ ነገሮችን ላንሳና ቅድም ባቢ ያነሳው አንድ ነጥብ አለ። እሱ ምንድን ነው? አባቶቻችን ተረጋግተው ነበር ነገሮችን ችግሮችን ሲፈቱ የነበረው። የእኛ መረጋጋት ደግሞ ዱላ መቀባበል ሆነ ነው ወይ ደግሞ በጣም ግለት አለብን ነው የኛ አሁን ያለው ትውልድ ማለት ነው። እውነቱን ለማየት ያው በ logic ም ካየነው ወጣትነት የማዳመጥ ሳይሆን የማውራት ጊዜ ነው። ከመስማት ይልቅ መናገር ነው የምንወደው። ወጣት ስንሆን ቶሎ response ለመስጠት ዝግጁ ነን ሁሌም ማለት ነው። ነገሮችን ከመረዳት ይልቅ ማስረዳት ነው የምንፈልገው ወጣት ሲኮን። ያ ነገር ነው ብዙ ሰዎችን እየረበሸ ያለው። አንድ ይሄ ነው። ሁለተኛ ነገር ደግሞ የማናውቀውን ነገር አናውቅም ብለን ከምንተው ይልቅ እናውቃለን ብለን ገብተን መፈትፈቱን ስራችን አድርገን ስለያዝነው ይመስለኛል ባቢ ያለው ችግር የተፈጠረው። እስቲ አራት ነጥቦችን ላንሳ፣ ትላልቅ አራት ነጥቦችን ላንሳ ከኛ ጋር ተያይዞ ማለት ነው። የመጀመሪያው ቅድም ወንድማችን አቡ አሚር አንስቶታል። አላህ ስብሓነሁ ወተዓላ በተከበረው ቃል ውስጥ ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم፣ እናንተ በእኔ ያመናችሁ ሰዎች ሆይ፣ ትክክለኛውን መንገድ የያዛችሁ ሰዎች ሆይ፣ ولا تسبوا الذين يدعون من دون الله፣ ከአላህ ውጭ የሚያመልኩትን ነገር አትንኩባቸው። ማንኛውንም ነገር አትንኩ። ምንም ነገር ያምልኩ አይመለከታችሁም እናንተን። ምክንያቱ ሲባል ቅድም ወንድማችን አቡ አሚራ በ logic መልኩ ያነሳው ነገር ነው። እናንተ ስትነኩ ማንም ዝም ብሎ የሚቀመጥ የለም። አንተ ስትነካ አንተም ይነካል፣ ግዴታ ነው። ረሱላችንም እኮ የሆነ ሐዲት ላይ እኮ ሲናገሩ አንደኛው መጥቶ ዝሙት መፈጸም ፈልጋለሁ ብሎ ሲጠይቃቸው፣ አሃ ዝሙት መፈጸም ትፈልጋለህ? አዎ። እህትህ ላይ ቢደረግ ትፈልገዋለህ? አልፈልገውም። እናትህ ላይ ቢደረግስ? አልፈልገውም። አክስትህ ላይ ቢደረግስ? አልፈልገውም። ለሌሎቹም ለራስህ የማትፈልገውን ነገር እንዴት አድርገህ ነው ታዲያ ለሌላው ሰው የምትመኘው አለ። ልክ አንተ ለራስህ እንደማትፈልገው ሁሉ ሌሎቹም ያ ዝሙት በእናታቸው ላይ እንዲደረግ በእህታቸው ላይ እንዲደረግ አይፈልጉም። ስለዚህ እኔ በዚህ ነገር ላይ መምከር የምፈልገው ሙስሊም ወንድሞችና እህቶችን በአጠቃላይ ነው። እሱ ምንድን ነው? ስርዓታችንን እንያዝ። ቁርአን የሚያስተምሩ ሰዎች እያሉ፣ ሐዲስን የሚያስተምሩ ሰዎች እያሉ፣ ስለ አላህ ሌት ተቀን የሚያስተምሩ ሰዎች እዚህ ቲክቶክ ላይ እያሉ አንድ ቀን ስለ ቁርአን ተናግሮ የማያውቅ ሰው ለጸብ መነሻ ምክንያት ይሆን ጊዜ ማለት ነው። ስለ ቁርአን ተናግሮ የማያውቀው ጸብ ሊነሳ ነው ሲባል መጀመሪያ እሳቱን የሚጭረው እሱ ነው። ለምን እንደሆነ እኔ አይገባኝም። ለምን ከሌላው ማህበረሰብ ጋር ሙስሊሙን ለማባላትም እንደሚፈለግ አይገባኝም። ብዙውን ጊዜ ነው ያልኩት። አንድ ይሄ ነው። ስለዚህ ሙስሊሙ ማህበረሰብ ሙሉ በሙሉ ቁርአኑ እንደሚያዘው የሌላን እምነት ከማንቋሸሽ፣ ከመናቅ፣ አላስፈላጊ ቃላቶችን ከመወርወር እና የመሳሰሉ ነገሮችን ከማድረግ በጣም መቆጠብ አለብን። አንድ ይሄ ነው። ሁለተኛው ነጥብ ደግሞ ይህችን ነጥብ አብዛኞቹ ሰዎች አሁን ይስቁብኛል፣ ከውዝ የኔም ጸባይ ስለሚያውቁ ማለት ነው። እኔ አሁን ለምሳሌ ስለ ሃይማኖት ስናገር፣ ስለ ኢስላም ስናገርና ስለ ሌላ ሃይማኖት ስናገር የምደብቀው ነገር የለኝም። በግልጽ ነው ነገሮችን ላስቀምጬ የምናገረው። ስለዚህ አሁን ብዙ ሰው ስለ እስልምና ነገሮችን ቁልጭ አድርጌ አስቀምጬ ስናገር ምን ይመስላቸዋል? ሌላን መሳደብ ይመስላቸዋል። የሌላ እምነት ተከታዮች ክርስትና ሊሆን ይችላል፣ ዋቄፈታ ሊሆን ይችላል። የሌላ እምነት ተከታዮች እንዴት አድርገው ነው የሚረዱኝ ማለት ነው? ልክ ለነሱ ጥላቻ ብዬ ያን ነገር እንደተናገርኩ አድርገው ወይ ደግሞ ባቢናቪን በሚያዳምጡበት ጆሮ ነው የሚያዳምጡኝ። ከባቢናቪ መስማት የሚፈልጉትን ነገር ከኔ መስማት ነው የሚፈልጉት። ያ ነገር ሊከሰት አይችልም። ምክንያቱም እኔ ጋር ሲመጡ እንደ ሙዓዝ ነው የሚያዳምጡኝ፣ ሙዓዝ ስለሆንኩኝ። ባቢም ደግሞ ባቢ ስለሆነ ሙስሊሙ ባቢ ጋር ሲሄድ መቼም ሙዓዝ የሚናገረውን ነገር አይደለም ከባቢ የሚጠብቀው። ባቢ ስለ ክርስትና ነው የሚያስተምረው። እኔ ደግሞ ስለ እስልምና ላስታውስ ወይ ደግሞ ላስተምር እችላለሁ። እኔ ጋር ሲመጣ ስለ እስልምና ለመስማት ነው የሚመጣው። እዚያ ጋር ሲሄድም ስለ ክርስትና ለመስማት የሚሄደው። ስለዚህ የሌላ እምነት ተከታዮችም እኛ ጋር መጥተው ነገሮችን ሲሰሙ ያ ነገር የማይመለከታቸው ከሆነ እነሱን እስካልነካ ድረስ ውስጥ አለመግባት ነው፣ አለመፈትፈት፣ የማይመለከተን ነገር ውስጥ አለመግባት ማለት ነው በሁለቱም side። ሁለቱን ከጠቀስኩ በኋላ ሶስተኛው ደግሞ መከባበር የሚባለው ነጥብ በጣም አስፈላጊ ነገር ነው። አሁን ላይ የጠፋው ነገር መከባበር የሚባለው ነው። ያንተን ሃይማኖት የማከብርልህ ልክ ነው ብዬ ስላመንኩ አይደለም። ላ አንተም እኮ የኔን ልክ ነው ብለህ ስላመንክ አይደለም እኮ የምታከብርልኝ። እኔ ሃይማኖቴ አንተም ማክበር ስለሚያዘኝ ነው የማከብርልህ። አንተም ደግሞ እንደዚያው ከኔ ጋር ለመኗኗር ግዴታ የኔን ማክበር ስላለብህ ታከብርልኛለህ። ከተከባበርን ደግሞ ሌላ ችግር ሊፈጠርም አይችልም። ለችግሮች በር አንከፍትም ማለት ነው። ስለዚህ መከባበር እንደ ትልቅ ነጥብ አድርገን መያዝ አለብን። ቲክቶክ ላይ እንደማየው ከሆነ ሐታ አንዳንድ ሰው አስተምህሮቱን እስካን ሰላምታ ነው የሚባለው አንዳንድ ክርስቲያን ወገኖቻችን የሚሰሩት ቪዲዮ ስር የሙስሊም ልጆች comment ሲሰጡ አያለው። አላስፈላጊ comment ኦችን፣ የስድብ comment ኦችን። ምን አገባቸውና ማን አናገራቸውና ነው እዚያ ሄደው comment የሚሰጡት? ሌላ የክርስትና እምነት ተከታይም እኛ ጋር እየመጣ comment ይሰጣል። ማን ጠርቶት ማን አናግሮት ነው መጥቶ የሚሳደበው?
ያ የምናገረው ነገር መልካም ነገር ከመሰለውና ጥሩ ከመሰለው positive ነገር ቢያስቀምጥ ችግር የለውም። Negative ነገር ማስቀመጡ ደግሞ አሁን እየተከሰተ ላለው ነገር መንስኤ ሊሆን ስለሚችል መከባበሩ፣ አንደኛው የአንደኛው ማክበሩ እኛ እንደ ሙስሊሞች የሃይማኖት ግዴታችንም ነው፣ ኢትዮጵያዊ ግዴታችንም እንደሆነ ሁላችንም አምነንም አውቀንም መቀበል አለብን ብዬ ነው እንትን የምለው። አመሰግናለሁ። ጀዛኩሙላሁ ኸይራን።
ባረከላሁ ፊክ ሐቢቢ፣ በጣም እናመሰግናለን። አንኳር አንኳር የሆኑ
ስብሓነሁ ወተዓላ በቁርአን ላይ يا أيها النبي حسبك الله لا تحزن إن الله معنا وإنك لعلى خلق عظيم ما أنت بنعمة ربك بمجنون وإنك لا تهدي إلى صراط مستقيم يا أيها الرسول بلغ ما أنزل إليك من ربك ألم نشرح لك صدرك إنا فتحنا لك فتحا مبينا فاعلم أن الله لا إله إلا الله اقرأ። አላህ ስብሓነሁ ወተዓላ እኚህን ነቢይ በብዙ በሚገራርም ጥሪ ጠራቸው። ልብህ ብርሃን ነው፣ የተከፈተ ነው። አንተ ከሃዲም ውሸታምም አይደለህም። አንተ አንባቢ ነህ፣ ድግምተኛም ሲህረኛም አይደለህም። በብዙ ነገር ነው የጠራቸው፣ ዘርዝረን በማንጨርሰው። እኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲነኩብን ወይ አባታችን ወይ እናታችን አለዚያም ሌላ አካል እንደተነካብን አይደለም የምንቆጥረው። እውነቱን እንድታውቁ እዚህ ጋር የእምነት አባቶችም ስላላችሁ የፕሮቴስታንትም እምነት የክርስትናም እዚህ ጋር ከ4000 ሰው በላይ እየተከታተለ ነው። ምናልባት እህታችን ባነሳችው ርዕስ ላይ እሷን መስደብ ይቻላል፣ እኔን መስደብ ይቻላል፣ ኡስታዝ ሙዓዝን መስደብ ይቻላል፣ ኻሊድን መስደብ ይቻላል። ምንም ችግር የለው። የእኛ ክብር አይቀንስም። የሚገርመው የአላህ መልእክተኛ ቢሰደቡም ክብራቸው አይቀንስም። ወላሂ ክብራቸው አይቀንስም። ምክንያቱም አላህ አልቋቸዋል። አሁን በጠራሁት እጥፍ በሆኑ ቃላቶች ያላቃቸው ነቢይ ናቸው። ሴት ልጅ በቁማ በምትቀበርበት ሰዓት ያንን ጥልመት ያቆሙ ነቢይ ናቸው። ወንድ ልጅ 1000 ወንድ አንድ ሴትን በሚገናኝበት ዘመን ጥፋት በበዛበት፣ የሰው ልጅ ያለ ጀሪማ እንደፈለገ በሚደረግበት ሰዓት፣ ጉልበተኛው ደካማውን በሚቀጣበት ሰዓት፣ ባለሀብቱ ድሆች ላይ የበላይ ነኝ ባለበት ሰዓት፣ በዛ በጨለማ ዘመን ነበር ነቢዩ መሐመድ የተላኩት። ምንም አዲስ ትምህርት አይደለም ይዘው የመጡት፣ ነቢያቶች የነበሩበትን እውነተኛን ነገር ሲያስተምሩ እንጂ ሌላ ነገር አላረጉም። ከዛ ውጭ ግን ዛሬ ላይ እስቲ ወንድሞች ምናልባትም ሕፃን ሆነን ኦርቶዶክስ፣ ሙስሊም፣ ፕሮቴስታንትም ሁሉም በምን አይነት ህይወት ነበር ስንኖር የነበረው? ተነቋቅሮ የሚያውቅ አለ፣ ተሰዳድቦ የሚያውቅ አለ፣ አንዱ አንዱን አዋርዶ የሚያውቅ አለ። ቅድም ከታች ወንድም ዮዳብ በፊት የነበረው ነገር የድሮ ጦርነት ነበረ፣ አሁን ላይ እንዲህ ነገር አይተን አናውቅም የሚል ነገር አነሳ። የድሮም ጦርነት ጠላት በገባበት ባለመግባባትና ሀገር ላይ አንዳንዶች የበላይ ነን በሚል የፈጠሩት እንጂ ሌላ ነገር አይደለም። ተግባብተናል። ዛሬ ግን ትንንሽ ፈላ ልበለው ቃሉን ፈላ ነው የሚባለው የተፈለፈሉ አካላቶች ወይ እምነቱን አያነቡ ከሙስሊምም ከሌላኛውም እምነቱን አያውቁ፣ የፈለጋቸውን ሚዲያ አገኘም ብለው ይህንን ኔትወርክ አገኘም ብለው የፈለጉትን ነገር ይናገራሉ፣ የፈለጉትን ነገር ያወራሉ። እኔ በጣም ካሳዘኝ ነገር ወንድሞቼ እንድንጠብቅ አላህም በቁርአኑ ላይ ይህንን ያዘዘን፣ ጦርነት እንኳን ቢሆን በጦርነት ሰዓት ዛፍ፣ ህፃናት፣ አሮጊት፣ አዛውንት፣ ቤተ ክርስቲያኖችና ቀሳውስቶች እንዳይነኩ ብለው ያስተማሩ ነብይ ናቸው። እውነታው መጽሐፉን ገብቶ ላየ ላነበበው
Debate እናደርጋለን። Debate የምናደርገው ለመደማመጥ ነው። ምናልባት እኮ እኔ ሁሉን ነገር ላላውቅ እችላለሁ። ምናልባት እኔን እኮ ማሸነፍ እኮ የሚቻለው በስብከትና በማስተማር እንጂ በመሳደብና በማንጓጠጥ በማስፈራራት አይደለም። በልጆቼ በሚስቴ በእኔ ላይ page ከፍተው እንገላሃለን እናጠፋለን ያሉት ለምን? ማርያም አታማልድም ስላልኩኝ። ይህ የፕሮቴስታንት እምነት ስብከት ነው እንጂ ወርጄ ማንንም ተሳድቤ አይደለም። አሁንም ቢሆን ከዛ እንውጣ ወዳጆቼ፣ ጥሩ አይደለም ለኢትዮጵያ ለሀገራችን። ከሀገራችን ጎን እንቁም። እምነታችን ግን መስበክ ማስተማር ግዴታችን ነው። በጣም እዚህ ላይ የእስልምና እምነት ተከታዮችን በጣም የማደንቃቸው ፌስቡክ 5 ዓመት ከነሱ ጋር ተወያይቻለሁ። አንድ ቀን ሰድበውኝ አያውቁም። በሀሳብ መጥተው የእኛን መጽሐፍ ቅዱስ ያውቁታል በደንብ፣ በቃላቸው ነው የሚያውቁት። የራሳቸውን ቁርአንም እነሱ ናቸው የላኩልኝ እንዳነብ እንድማር። እንማማር፣ እንወያይ። እግዚአብሔር ፈራጅ ነው። ለእግዚአብሔር ማንኛችም አንገልለትም፣ አንሳደብለትም። ተሳደብ የሚል ቃል የለም እዚህ ውስጥ። ቁርአን ውስጥ ተሳደብ የሚል ግደል የሚል አላገኘውም። እኔ መጽሐፍ ቅዱስ ተሳደብ የሚል ግደል የሚል አላገኘውም። ከየት አመጣ ነው? እኛ ከየት አምጥተን ነው እንደዛ የምናደርገው? እንለወጥ እላለሁ። ስለጋበዛችሁኝ አመሰግናለሁ።
ሌላ ጊዜ ሲሰጠኝ ደግሞ ሌላ ሀሳብ እናገራለሁ። አመሰግናለሁ።